ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት ውላችኋል? የሰዓቱን የቢዝነስ ዘገባ ይዘን ቀርበናል። አብራችሁን ቆዩ። በተጠናቀቀው በጀት ዓመት ከ1.5 ቢሊዮን ብር በላይ ገቢ መሰብሰቡን የምዕራብ ጎጃም ዞን ገቢዎች መምሪያ አስታወቀ። መምሪያው ከደረጃ ሐ ግብር ከፋዮች የኪራይና የወፍጮ ገቢን በሐምሌ ወር ሰብስቦ ለማጠናቀቅ እየሰራ መሆኑንም ገልጸዋል። ንጉስ ስንታየው ተጨማሪ አለው።
የምዕራብ ጎጃም ዞን ገቢዎች መምሪያ የ2018 በጀት ዓመት ዞናዊ የገቢ የንቅናቄ መድረክ በፍኖተ ሰላም ከተማ አካሂደዋል። በዚህ ወቅት በጃቢ ጠህናን ወረዳ ከጸጥታ መዋቅሩ ጋር በመቀናጀት ከ183 ሚሊዮን ብር በላይ ለመሰብሰብ ታቅዶ 158 ሚሊዮን ብር በላይ ገቢ መሰብሰቡን የጃቢ ጠህናን ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ መልካሙ ስንታየው ገልጸዋል።
የወረዳ አመራሩም የገቢ ተቋም ማኔጅመንቱም በተመሳሳይ ባለሙያው ባደረገው ጥረት በተቻለ መጠን ከጸጥታ መዋቅሩ ጋር የራሱን ስምሪት እየወሰደ በተቻለ መጠን ገቢውን ለመሰብሰብ ጥረት አድርገናል። በ2017 በጀት ዓመት እንደ ወረዳ ያቀድነው 183 ሚሊዮን 678,299 ብር ለመሰብሰብ አቅደን እስከ ሰኔ 30 የሰኔ ወር የመንግስት ሰራተኛውን የገቢ ግብር ሳይጨምር almost ወደ 158 ሚሊዮን 678 315 አካባቢ ወይም ደግሞ የእቅዱን 86.3% አካባቢ የፈጸምንበት ሁኔታ አለ። ይህ ከመንግስት ሰራተኛው የሰኔ ወር የስራ ገቢ ግብር ሲጨመር almost ወደ 92% እንገባለን።
በተመሳሳይ በደንበጫ ከተማ አስተዳደር ያለውን የጸጥታ ችግር ተቋቁሞ ከ156 ሚሊዮን ብር በላይ ገቢ መሰብሰቡን የገለጹት የከተማ አስተዳደሩ ገቢዎች ጽሕፈት ቤት ኃላፊ አቶ አንዳርጋቸው ሰዋለም የደረጃ መርሃ ግብር ከፋዮችን እስከ ሐምሌ 10 ሰብስቦ ለማጠናቀቅ እየተሰራ ነው ብለዋል።
156 ሚሊዮን 387 ሺህ በላይ ገቢ የሰበሰብንበት ሁኔታና መሰረተ ልማቶችንም በስፋት አቅደን እየሰራን ያለንበት ሁኔታና እያለማንበት ያለንበት ሁኔታ ባለሙያዎች ገብተው አገልጋይነትን ተላብሰው እያገለገሉበት ያለና እሁድ እሁድም እናስተናግድ እስከ 5 ሰዓት እናስተናግድ ተግባብተን የተለያየንበት ሁኔታ ነው ያለ። ነጋዴውም እስከ ሐምሌ 10 ድረስ ከፍለን እንጨርሳለን በሚል በነቂስ በወረፋ እየከፈለ ያለበት ሁኔታና የተሻለ ግንዛቤ የተፈጠረበት ሁኔታ ነው ያለ።
በምዕራብ ጎጃም ዞን በ2017 በጀት ዓመት ከ2.3 ቢሊዮን ብር በላይ ገቢ ለመሰብሰብ አቅዶ በችግርም ውስጥ ሆኖ ከ1.5 ቢሊዮን ብር በላይ ገቢ መሰብሰቡን የገለጹት የዞኑ ገቢዎች መምሪያ ኃላፊ አቶ ግዛቸው ካሴ ባለፈው ዓመት የነበሩ ድክመቶችን በማስተካከል የደረጃ መርሃ ግብር ከፋዮችን ገቢ በሐምሌ ወር ሰብስቦ ለማጠናቀቅ እየተሰራ መሆኑንም ገልጸዋል። የግብር አሰባሰቡን የተሳለጠ ለማድረግ በሁለት ከተማ አስተዳደሮችና አራት ወረዳዎች ላይ ገቢን ኢታስ በተሰኘ የዲጂታል መተግበሪያ ለማከናወን እየተሰራ መሆኑንም አክለዋል።
1.5 ቢሊዮን ወይም የእቅዳችን 64% የተሰበሰበበት ሁኔታ ነው ያለ። ይህ ካለው የጸጥታ ችግር አኳያ ሲታይ በጣም ይበል የሚባልና የሁሉም አመራርና ባለሙያ ርብርብ የጠየቀ፣ በተለይ ወደ መጨረሻው በጀት ዓመት ባለፉት 2 ዓመታት ያልተሰበሰቡ ገቢዎችም ጭምር ካሉ በ2018 በጀት ዓመት ጨምረን የምንሰበስብ በመሆኑ፣ ሌላው አሁን በ2018 በጀት ዓመት አዲስ ቴክኖሎጂ በባህር ዳር ዩኒቨርሲቲ አማካኝነት የተፈበረከ አለ ኢታስ። ይህን ኢታስ በሁለት ከተማ አስተዳደርና በአራት ወረዳ አስተዳደሮች ተግባራዊ ለማድረግና ከነዚህ ተምረው ሌሎች ከተማና ወረዳዎችም ወደ ትክክለኛውና ወደ ሙሉ የገቢ አሰባሰብ ለመግባት በዝግጅት ላይ ነው ያለን።
በመድረኩ መልእክት ያስተላለፉት የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ በጸጥታ ችግሩ ምክንያት አመራሩና ባለሙያው ገቢን ለመሰብሰብ ከፍተኛ መስዋዕትነት መክፈሉን ገልጸው በቀጣይ የገቢ እቅዱን ሙሉ ለሙሉ ለመሰብሰብ በትኩረት ይሰራል ብለዋል።
አመራራችን ባለሙያችን በጋራ ሆኖ sacrifice አድርጓል። የገጠመው ፈተና በጣም ትልቅ ነበረ። ይሄንን መቋቋም ችሎ አሁን ወደ ደረስንበት ግስጋሴ መምጣታችን በሚቀጥለው ዓመት ደግሞ ወደ full ወደሆነ የገቢ መሰብሰብ ስራ ላይ ማተኮር መስራት ይኖርብናል ማለት ነው። ብቸኛው መንገዳችን ይሄ ነው። ሐምሌ የገቢ መሰብሰቢያ campaign መሆን አለበት ማለት ነው። እና ይሄንን ደግሞ የወረዳ የዞን አመራራችን የወረዳ አመራሩ በጋራ በቅንጅት መስራት ይኖርበታል ማለት ነው።
የገቢ ግብሩን በወቅቱና በተገቢው መንገድ ለመሰብሰብ ባለሙያውና አመራሩ በርብርብ መስራት እንደሚጠበቅም በመድረኩ ተገልጿል።
የደቡብ ወሎ ዞን በ2017 ዓ.ም ከ142 ሺህ በላይ ለሚሆኑ ዜጎች የስራ ዕድል በመፍጠር ከእቅዱ በላይ መፈጸሙን የዞኑ ስራና ስልጠና መምሪያ አስታወቀ። ይህ ውጤት ሊመጣ የቻለው ጸጋዎችን ቀድሞ በመለየትና በቅንጅት መስራት በመቻሉ መሆኑን እንዲሁ መምሪያው ገልጿል። በቀለ ተሾመ።
የደቡብ ወሎ በ2017 ዓ.ም. ከ133 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር አቅዶ ሲሰራ ከርሟል። ለእነዚህ ዜጎች በግብርና፣ ኢንዱስትሪና አገልግሎት ዘርፎች የስራ ዕድል ለመፍጠር ስራ ፈላጊዎችን ከመለየት ጀምሮም ከ7500 በላይ በሚሆኑ ኢንተርፕራይዞች ተደራጅተው ወደ ስራ እስከሚገቡ ድረስ የተለያዩ ስራዎችን ከባለድርሻ አካላት ጋር በመሆን መስራታቸውን የዞኑ ስራና ስልጠና መምሪያ ኃላፊም አቶ ገላግለው ተሾመ ከአሚኮ ጋር በነበራቸው የስልክ ቆይታ ገልጸዋል። በዚህም ከ142 ሺህ በላይ ለሚሆኑ ዜጎች የስራ ዕድል በመፍጠር ከእቅዳቸው በላይ መፈጸማቸውን ተናግረዋል።
133,403 ነበር ያቀድነው፣ 142,378 ደርሷል። አጠቃላይ አፈጻጸሙ 106.72 ነው። በዘርፍም ስናየው በግብርናው ከ56,581 ነበር ያቀድነው፣ 70,323 ወይም ከ100% በላይ ነው። በኢንዱስትሪው 37,271 ነበር። ይህም ወደ 28,579 ወይም 76.6% ነው። በአገልግሎቱ 39,551 ታቅዶ 43,476 ወይም ከ100% በላይ የታቀደበት ሁኔታ ነው ያለው።
ከእቅዳቸው በላይ የስራ ዕድል ለመፍጠር ያስቻላቸው ያላቸውን ጸጋዎች የመስሪያ ቦታ፣ ሸድና ካፒታል ለይተው በአግባቡ በመጠቀማቸውና የባለድርሻ አካላት ሚናቸውን በአግባቡ መወጣት እንዲችሉም ቀድመው በእቅዳቸው ላይ የጋራ በማድረግ ወደ ስራ በመግባታቸው መሆኑን መምሪያ ኃላፊው ጠቅሰዋል።
በከተማ ሼድ 188 አቅደን ነበር። በገጠር 64 እነዚህን ሼዶች ተገንብተው አገልግሎት ላይ እንዲውሉ የተደረገበት ሁኔታ ነበረ። ሌላኛው መስሪያ ካፒታሉ ብድር ነው። Revolve fund ተዘዋዋሪ የሚባለው ማለት ነው። መደበኛው፣ ከዚያ ቀጥሎ ልዩ ልዩ አበዳሪ ተቋማት እንዲያበድሩ ስራ የመስራት ስራ ተሰርቷል። በሁሉም ማዕከል ይሄ ወጣት ወይም ይሄ generation ስራ እንዲያገኝ ከሁሉም አስተባባሪ፣ ከሁሉም የስራ ዕድል ምክር ቤት አባላት ጋር ተግባብተናል። ሁለተኛው ደግሞ technical ኮሚቴ ሁሉም ተቋማቶች ስለሆኑ እቅድ የራሳቸው ተሰጥቷቸው ሙሉ ኃላፊነት ወስደው priority order አድርገው እንዲሰሩ ስለተደረገ በዚህ መንገድ ነው ውጤቱ ሻል ሊል የቻለው።
የስራ ዕድል የተፈጠረላቸው ዜጎች ውጤታማ እንዲሆኑም የገበያ ትስስር ከመፍጠር ባለፈ የስራ ዕድል ከተፈጠረላቸው ዜጎች ውስጥ ከ80% በላይ የሚሆኑት ቋሚ የስራ ዕድል የተፈጠረላቸው መሆኑን መምሪያ ኃላፊው ገልጸዋል።
እድሉን አግኝተው ወደ ስራ ከገቡ በኋላ በተለይ ምርት አምርተው የማይሸጥላቸው የማይለወጥላቸው ነው ከተገኘ ኪሳራው ከባድ ነው። ሁለተኛ ዙር አደራጅተን በዚህ ስራ እናስገባ ከተባለ እነሱን የሚመለከተው ኃይል ብዙ ስለሚሆን ብልሽቱ የባሰ ነው። ስለዚህ የመጀመሪያ ለምርቶቻችን የገበያ ትስስር በቋሚነት መፍጠር አለብን ተብሎ ተግባብተን ስለነበር አንዱ ውጤታማ እንዲሆን ያደረገ። ሁለተኛው ካቀድነው እቅድ 80% ቋሚ ካልሆነ አስቸጋሪ ነው። ስለዚህ 80% ቋሚ አድርገን ነው መጀመሪያውን ያቀረው እና 106,722 ቋሚ እንዲሆን ነው የሰራ ነው ከ133,000 ማለት ነው። ስለዚህ 106,722 አቅደን 114,309 በቋሚ የስራ ዕድል ተጠቃሚ እንዲሆን ተደርጓል።
በቀጣይ ዓመት ይህን ስራቸውን አጠናክረው ለመቀጠል ስራ ፈላጊዎችን በአግባቡ በመለየት በቂ የመስሪያ ቦታ ማዘጋጀት፣ ከግማሽ ቢሊየን ብር በላይ ለኢንተርፕራይዞች የተሰራጨውን ገንዘብ በመሰብሰብ ሌሎች ዜጎች እንዲጠቀሙበት ለማድረግ ከወዲሁ አልመው እየሰሩ መሆናቸውን የደቡብ ወሎ ዞን ስራና ስልጠና መምሪያ ኃላፊው አቶ ገላግለው ተሾመ ጠቁመዋል።